ሁላችንም የምናውቀው አንድ ትልቅ ህግ አለ። የምትፈልገውን ዘር መርጠህ በለምለም መሬት ላይ እንደምትዘራው ሁሉ የምትፈልገውንም ሀሳብ አእምሮ ላይ ዝራው፣ ወደ ውጤት መቀየሩ ግዴታ ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የኔ ተራ ቤተሰቦች እንደምን ቆያችሁ? ዛሬ በአሽታ ቀላል መንገድ ተመልሰናል። ዛሬ ይዤላችሁ የመጣሁት ርዕስ አእምሮና ለምለም መሬት አንድ ናቸው የሚል ርዕስ ነው። አብራችሁን ቆዩ። ፕሮግራማችንን ከመጀመራችን በፊት ሁላችንም የምናውቀው አንድ ትልቅ ህግ አለ። የዘራኸውን ታጭዳለህ። አሁን ለምለም መሬት ላይ ጤፍ ስንዘራበት ጤፍ ያበቅልልናል። ስንዴ ስንዘራበት ስንዴ ያበቅልልናል። በቆሎ ስንዘራበት በቆሎ ያበቅልልናል። ይሄ ለምለም መሬት ስንዴ ዘርተንበት ጤፍ አያበቅልልንም። በቆሎ ዘርተንበት አተር አያበቅልልንም። አእምሮም ልክ እንደ ለምለም መሬት ነው ስንል በአእምሯችን በተደጋጋሚ እኔ እችላለሁ፣ ሀብታም ነኝ፣ ደስተኛ ነኝ፣ ስኬታማ ነኝ፣ አሸናፊ ነኝ የሚል ዘር ስንዘራበት ውጤታችን ላይም እንደዚህ አይነት ውጤቶች መብቀል ይጀምራሉ። አለበለዛ ግን አልችልም፣ አልረባም፣ ሰው የለኝም፣ አልተማርኩም የሚሉ ዘሮችን በተደጋጋሚ ስንዘራበት ህጉ የዘራኸውን ታጭዳለህ ነውና የዘራነውን እናጭዳለን። ምን አይነት ዘር ራሳችን ላይ እየዘራ አልችልም የሚል ዘር፣ ሰው የለኝም የሚል ዘር፣ አልረባም የሚል ዘር፣ እነዚህን ዘሮች በተደጋጋሚ በሀሳብ ደረጃ በንግግር ደረጃም እነዚህ ነገሮች ስለምንደጋግማቸው ውጤታችንም ከነዚህ ጋር ይመሳሰላል። ንግግራችንን ሀሳባችንን በመቀየር የምንፈልገውን ዘር ወደ አእምሯችን ስንዘራ ውጤታችን ላይ የምንፈልገው መብቀሉ አይቀርም። ልክ እንደ ለምለሙ መሬት ስንዴ ዘርተን ስንዴ እንደምናገኘው አእምሯችን ላይም እችላለሁ፣ አሸናፊ ነኝ፣ ይሳካልኛል፣ ይሆንልኛል፣ ፈጣሪ ከኔ ጋር ነው የሚል ዘሮችን ስንዘራ ውጤቱ ተመሳሳይ ነው የሚሆነው። አለበለዛ ግን ተሳስተንም ይሁን ባለማወቅ ራሳችን ላይ የምንዘራው ዘር እንክርዳድ ወይም አላስፈላጊ ከሆነ ውጤታችን ላይም የሚወጣው result አላስፈላጊ ይሆናል። የምትፈልገውን ዘር መርጠህ በለምለም መሬት ላይ እንደምትዘራው ሁሉ የምትፈልገውንም ሀሳብ አእምሮ ላይ ዝራው፣ ወደ ውጤት መቀየሩ ግዴታ ነው። አንተ ትችላለህ፣ አንተ አሸናፊ ነህ፣ አንተ ውጤታማ ነህ እያልክ ለራስህ በተደጋጋሚ ስትነግረው ውጤትህ ማሸነፍ፣ ውጤትህ ስኬት፣ ውጤትህ ደስታ፣ ውጤትህ ሀብት መሆኑ ግዴታ ነው። የምትፈልገውን ዘር መርጠህ ዝራ። እወዳችኋለሁ። Like፣ share፣ subscribe በማድረግ ቻናላችን እንዲያድግ እየተባበራችሁን ስለሆነ ከልብ አድርገን እናመሰግናለን። ኢትዮጵያ እኔን፣ ኢትዮጵያ አንቺን፣ ኢትዮጵያ ሁላችንንም ትፈልገናለች። አመሰግናለሁ።